የአውሮፓ ቻምፒየንስ ሊግ በአዲስ አቀራረብ ዛሬ ምሽት ሲጀምር ሊቨርፑል ወደ ስታዲዮ ጁሴፔ ሜዛ ስቴዲየም ተጉዞ ኤሲ ሚላንን ምሽት 4 ሰዓት ላይ የሚገጥምበት ጨዋታ ይጠበቃል። ሁለቱ ክለቦች በአዲስ አሰልጣኞች እየተመሩ የምሽቱን ጨዋታቸውን ያደርጋሉ። የሊቨርፑሉ አሰልጣኝ አርኔ ስሎት በምሽቱ ጨዋታ አዲስ ፈራሚያቸውን ፌዴሪኮ ኬዛን ሊያሰልፉ እንደሚችሉ ፍንጭ ሰጥተዋል። ከጁቬንቱስ በ10 ሚሊዮን ፓውንድ ቀዮቹን በክረምቱ የዝውውር መስኮት የተቀላቀለው ፌዴሪኮ ኪየዛ በምሽቱ ጨዋታ በቋሚነት በጨዋታው ባይጀምርም ተቀይሮ ግን እንደሚገባ ሆላንዳዊ አሰልጣኝ ፍንጭ ሰጥቷል። አርኔ ስሎት ኬዛ ሙሉ 90 ደቂቃ ለመጫወት ገና ነው ሲሉ ነው ከምሽቱ ጨዋታ አስቀድሞ በሰጡት አስተያየት የተናገሩት። የምሽቱ ጨዋታ ትልቅ ጨዋታ ነው፣ ለእኔ ብቻ ሳይሆን ለሁላችንም ትልቅ ጨዋታ ነው። ሁለቱ ክለቦች ካላቸው ታሪክ እንዲሁም ጨዋታው ከሚካሄድበት ስቴዲየም አንጻር ትልቅ ጨዋታ ነው። ለምሽቱም ጨዋታ ተዘጋጅተናል ሲሉ ቀዮቹን እየመሩ የመጀመሪያ የቻምፒየንስ ሊግ ጨዋታቸውን የሚያደርጉት አርኔ ስሎት ተናግሯል። ባለፈው ቅዳሜ በሜዳቸው አንፊልድ በኖቲንግሃም ፎረስት ያልተጠበቀ የ1-0 ሽንፈት ያስተናገዱት ቀዮቹ ለምሽቱ ጨዋታ አዲስ የተጫዋች ጉዳት እንደሌለባቸው ተሰምቷል። በተለይ በመጀመሪያ በፕሪሚየር ሊጉ እንግዲህ ሶስቱንም ጨዋታዎች በድል መወጣታቸው የሚታወስ ነው። ማንቸስተር ዩናይትድን ጭምር 3-0 መርታታቸው የሚታወስ ነውና ካለፈው የቅዳሜው እንግዲህ የ1-0 ሽንፈት ለማገገም የምሽቱን ጨዋታ ይጠቀሙበታል ተብሎ ነው የሚጠበቀው። እንደ ሊቨርፑል ሁሉ ኤሲ ሚላንም በአዲስ አሰልጣኝ ነው የውድድር ዓመቱን የከፈተው። ፓውሎ ፎንሴካ ፖርቹጋላዊ አሰልጣኝ እንግዲህ ኤሲ ሚላንን እየመሩ ነው የሚገኙት። ባለፈው ቅዳሜ አዲስ አዳጊውን ቬኔዚያን 4-0 አሸንፈው በሴሪያው የመጀመሪያ ድላቸውን አስመዝግበዋል። ፖርቹጋላዊ አሰልጣኝ በጥቂቱም ቢሆን ድሉ በተለይ እሳቸው ላይ የነበረውን ጫና እንደሚያቃልል እየተነገረ ነው የሚገኘው። በእግር ኳስ ከታዩ ምርጥ ጨዋታዎች አንዱ የሆነውን የ2005ቱን የኢስታንቡል ታምር የቻምፒየንስ ሊግ ፍጻሜን የሚያስታውስ ጨዋታ ነው የሊቨርፑል እና የኤሲ ሚላን ጨዋታ። እና ዛሬ እንግዲህ ወደ አውሮፓ ክብር ለመመለስ ሁለቱ ክለቦች የሚያደርጉት ፍልሚያ እንደሚሆንም እየተነገረ ነው የሚገኘው። ለአምስተኛ ጊዜ ነው በዚህ በታላቁ የአውሮፓ መድረክ ሁለቱ ክለቦች ሲገናኙ። ኤሲ ሚላን ባለፈው ሳምንት ቢያሸንፍም በሴሪያ ካደረጋቸው አራት ጨዋታዎች 4 ነጥብ ብቻ ነው መሰብሰብ የቻለው። ከቀዮቹ ጋርም ጥሩ የሚባል የእርስ በርስ ሪከርድ የለውም። ፓውሎ ፎንሴካ ከጆዜ ሞሪኒዮ በመቀጠል የሚላን ክለብ በቻምፒየንስ ሊግ ጨዋታ የሚመሩ ሁለተኛው ፖርቹጋላዊ አሰልጣኝ ይሆናሉ። ዛሬ ቡድኑን ሲመሩ ቀዮቹ የምሽቱን ጨዋታ የማሸነፍ ትልቅ ግምት ተሰጥቷቸዋል። ከሜዳቸው ውጪ የጣሊያን ተጋጣሚዎችን በገጠሙባቸው አምስት ጨዋታዎች በአራቱ ማሸነፍ ችለዋል ሊቨርፑሎችና ትልቅ የማሸነፍ ግምት ተሰጥቷቸዋል። ሊቨርፑል ጁሴፔ ሜዛ ላይ የተደረጉ ሶስቱንም ጨዋታዎች አሸንፏል። ይህንን ስቴዲየም እንግዲህ ሁለቱ የሚላን ክለቦች ኢንተር ሚላን እና ኤሲ ሚላን በጋራ እንደሚጠቀሙበት ይታወቃል እና በዚህ ሜዳ ላይ በተደረጉ ሶስት ጨዋታዎች ሶስቱንም ቀዮቹ ማሸነፍ ችሏል። 2008 ላይ እንዲሁ ኤሲ ሚላንን 1-0 ሲረቱ 2022 ላይ ደግሞ ኢንተር ሚላንን 2-0 ማሸነፍ ችለው ነበር። በ2021 ደግሞ ኤሲ ሚላንን 2-1 በሆነ ውጤት ማሸነፋቸው የሚታወስ ነው። በአውሮፓ ቻምፒየንስ ሊግ ፍጻሜ ሁለቱ ክለቦች እንግዲህ በተገናኙበት ቀደም ብዬ ባስታወስኩት በ2005ቱ ተአምራዊ ምሽት በሚባለው ሊቨርፑል 3-0 እየተመራ አቻ ወጥቶ በመለያ ምት ያሸነፈበት ጨዋታ እንደነበረ የሚታወስ ነው። ከዛ በኋላ ደግሞ በድጋሚ በ26/27 ውድድር ዓመት ተገናኝተው ነበር። ይህን ጨዋታ ግን ኤሲ ሚላን 2-1 ማሸነፉ የሚታወስ ነው እና በእርስ በርስ ሪከርዱ ጥሩ ታሪክ ይዞ ነው ዛሬ ከሜዳ ውጭ እንግዲህ ኤሲ ሚላንን የሚገጥመው ሊቨርፑል ማለት ነው። በኤሲ ሚላን ቤት በተለይ የፕሪሚየር ሊግ ክለቡን እና ፕሪሚየር ሊጉን የሚረዱ ተጫዋቾች ኤሲ ሚላን ይዟል። እንደ ታሚ አብርሃምን የመሳሰሉ ተጫዋቾችን ይዟል እና በዛሬው ጨዋታ ላይ እነዚህ በተለይ ፕሪሚየር ሊጉን የሚረዱ ተጫዋቾች ልዩነት ሊያመጡ እንደሚችሉም እየተነገረ ነው የሚገኘውና ኤሲ ሚላን እነ ፊካዮ ቶሞሪን የመሳሰሉ ፕሪሚየር ሊጉን የሚረዱ ተጫዋቾችን ተጠቅሞ በዛሬው ጨዋታ ላይ የተለየ ነገር ለማድረግ ጥረት እንደሚያደርግ መረጃዎች እየወጡ ነው የሚገኙት።
በሌላ የምሽቱ ጨዋታ የ15 ጊዜ የአውሮፓ ሻምፒዮኑ ሪያል ማድሪድ በሳንቲያጎ በርናባው ምሽት 4 ሰዓት ላይ በተመሳሳይ ሽቱትጋርትን የጀርመኑን ክለብ ይጋብዛል። ሽቱትጋርት እንግዲህ ከ2009 2010 የውድድር ዓመት በኋላ፣ ከ15 ዓመት በኋላ ማለት ይቻላል፣ ወደ ቻምፒየንስ ሊግ ተመልሶ ነው ዘንድሮ በአውሮፓ ታላቁ መድረክ ውድድሩን የሚያደርገው። የሰባስቲያን ሆነስ ቡድን በቡንደስሊጋው ጥሩ የሚባል ጅማሮ አላደረገም። ባለፈው ሳምንት ግን ቦሩሲያ ሞንችግላድባህን 3-1 በሆነ ውጤት አሸንፎ በጥቂቱም ቢሆን ከመጥፎ አጀማመሩ ያገገመበትን ድል ማስመዝገብ ችሏል። ሽቱትጋርት ከስፔን ክለቦች ጋር ካደረጋቸው ስድስት ጨዋታዎች በአንዱም አላሸንፍም እና ዛሬም ትልቁ የአሸናፊነት ግምት ለአምና የአውሮፓ ቻምፒየንስ ሊግ አሸናፊው ሪያል ማድሪድ ነው። ሪያል ማድሪድ አሰልጣኝ ካርሎ አንቼሎቲ ጥሩ ዜና የሚሆነው በምሽቱ ጨዋታ በርከት ያሉ ጉዳት ላይ የነበሩ ተጫዋቾቻቸው እንደ ጁድ ቤሊንጋም፣ ኦሬል ቹዋሜኒ እና ተከላካዩ ኤደር ሚሊታውን የመሳሰሉ ተጫዋቾች ከጉዳታቸው አገግመው ለምሽቱ ጨዋታ ሊሰለፉ እንደሚችሉ እየተነገሩ ነው የሚገኘው። እንግዲህ የጀርመን 16ኛ ተጋጣሚ ይሆናል እየተባለ ነው የሚገኘው ሽቱትጋርት። ሪያል ማድሪድ ከበርካታ የጀርመን ክለቦች ጋር ባደረጋቸው ጨዋታዎች ጥሩ የሚባል ሪከርድ አለው። ዛሬ ሁለቱ ክለቦች በቻምፒየንስ ሊግ ሲገናኙ ግን ለመጀመሪያ ጊዜ ነው። 16ኛ የጀርመን ተጋጣሚ ይሆናል ለሪያል ማድሪድ ማለት ነው ስቱትጋርት በምሽቱ ጨዋታ። በሌሎች የአውሮፓ ቻምፒየንስ ሊግ ጨዋታዎች ጁቬንቱስ ከፒኤስቪ አይንዶቨን፣ ያንግ ቦይስ ከአስቶን ቪላ፣ ባየር ሙኒክ ከዳይናሞ ዛግሬብ እንዲሁም ስፖርቲንግ ሊዝበን ከሊል ዛሬ ምሽት የሚደረጉ ጨዋታዎች ናቸው። የቀድሞ የማንቸስተር ዩናይትድ አጥቂ አንቶኒ ማርሲያል አዲስ ክለብ እንዳገኘ ተነግሯል። በማንቸስተር ዩናይትድ የነበረው ውል በክረምት የዝውውር መስኮት ማብቃቱን ተከትሎ ቀያይ ሰይጣናቱን ከ9 ዓመት ቆይታ በኋላ የለቀቀው ፈረንሳይ አጥቂ የግሪኩ ኤኢኬ አቴንስን ለክለቡ ሪከርድ በሆነ ውል ለመቀላቀል ተስማምቷል ተብሏል። የብራዚሉ ፍላሚንጎን ጨምሮ ከበርካታ ክለቦች ጋር ስሙ ሲያያዝ የቆየው አንቶኒ ማርሲያል የግሪኩን ክለብ በ3 ዓመት ውል ለመቀላቀል በቃል ደረጃ እንደተስማማ ሪሊቮ ዘግቧል። በውሉ መሰረት ማርሻል በአመት 2.5 ሚሊዮን ፓውንድ እንደሚከፈለው ተገልጿል። ኤኢኬ አቴንስ በ3 ዓመት ውል ለአንቶኒ ማርሲያል 7.5 ሚሊዮን ፓውንድ እንደሚከፍል የተገለጸ ሲሆን ይህም በክለቡ ታሪክ እጅግ በጣም ከፍተኛው እንደሆነ እየተገለጸ ነው የሚገኘው። አልናስር በይፋ አሰልጣኙን አሰናብቷል። የሳዑዲ አረቢያው ክለብ አልናስር ፖርቹጋላዊን አሰልጣኝ ሉዊስ ካስትሮን ከኃላፊነት ማሰናበቱን በዛሬው ዕለት በይፋ አስታውቋል። አልናስር በዘንድሮ የውድድር ዘመን ካደረጋቸው አራት ጨዋታዎች ማሸነፍ የቻለው አንዱን ብቻ ሲሆን በሶስቱ አቻ ተለያይቷል። አልናስር በቀጣይ ጣሊያናዊውን የቀድሞ የኤሲ ሚላን አሰልጣኝ ስቴፋኖ ፒዮሊን በኃላፊነት ለመሾም መቃረቡ ተገልጿል። እንግዲህ ከ14 ወራት የአሰልጣኝነት ቆይታ በኋላ ነው ፖርቹጋላዊን አሰልጣኝ ሉዊስ ካስትሮን ያሰናበተው። ይሄ ስንብት በተለይ አልተጠበቀም ነበር። ክርስቲያኖ ሮናልዶም በኢንስታግራም ገጹ ለአሰልጣኙ እንግዲህ ምስጋናውን አቅርቧል። አሰልጣኙ በቆይታቸው ላደረጉልኝ ሁሉ እጅግ አድርጌ አመሰግናለሁ ሲል መልእክቱን አስተላልፏል።